ባንፈልገውስ?
ለምን ይቀርብናል? ብር ተከፍሎናል እኮ። በዛ ላይ ልጁን ፈለግ ፈለግ አድርገን አግኝተነው ቀሪውን ብር እንቀበላታለን።
ለገንዘብ ብለን መሞት አለብን?
አዎ፣ ምን ችግር አለው? ገንዘብ አጥተን ከምንሞት ገንዘብ አግኝተን ብንሞት አይሻልም?
አንተ ድብን በል፣ እኔ አልሞትም። ገንዘቡንም አልፈልግም፣ ሰውየውንም አልፈልግም። በቃኝ።
ኧረ እባክህ አትፈልገውም። እሱ ሲያምርህ ይቀራላ። ቀብዳቸውን ተቀብለህ ቅርጥፍ አድርገህ ከበላህ በኋላ ልትሸበለል ያምርሃል እንዴ? እንዳታስበው ትተፋታለህ የበላሃትን።
አልፈልግም፣ በቃ ተወኝ።
ትፈልገዋለህ አልኩህ።
አልፈልግም።
ትፈልገዋለህ።
አልፈልግም።
ትፈልገዋለህ።
አልፈልግም።
ቆይ አንተ ግን ምን አይነት ሰው ነህ? እንዴት ነው በእንደዚህ አይነት ነገር እኔን የምጠረጥረኝ?
አንቺ አብረሻት ሆነሽ እሷ ብቻዋን ስትታገት አንቺን ያልጠረጠርኩ ማንን ልጠረጥር?
ሂድ ወደዛ ዝም በል። ሲጀመር ማለት ነው ያላየኸውን ነገር አታውራ። እኔ እና እሷ አብረን አልነበርንም። በር ላንኳኳ ሄጄ ድንገት ነው ጩኸቷን ስሰማ የዞርኩት። ሳያትም እየታገተች ነበር። ደግሞ ያቅሜ ሞክሬያለሁ። ሮጬ ልደርስባቸው ሞክሬ ነበር፣ ግን አልቻልኩም።
ቆይ እንዴት ቢያንስ የመኪናውን ታርጋ አትይዥም ታዲያ?
መኪናው በጣም ፍጥነት ላይ ነበር። እንዴት ነው በዛ ሰዓት ታርጋውን ላስብ የምችለው?
እሺ መኪናውን ብታየው የመኪናውን color ታስታውሻለሽ?
አዎ ባየው ማውቀው ይመስለኛል።
ጥሩ። በየት በኩል አቅጣጫስ እንደሄዱ ታስታውሻለሽ አይደል?
አዎ አስታውሳለሁ።
እናንተ እንከፎች!
አቤት።
ማን የሚሏቸው አፈላላጊዎች ናችሁ? እ? ቀይ መስቀል ናችሁ? ቅዳሜ ከሰዓት ናችሁ? ወይስ ጆሲ in the House show ናችሁ? ማን አባታችሁ ናችሁ?
ኧረ ማንም አባታችን አይደለም።
ኧረ ማንም አባታችን ነን።
ቆይ እ? እናንተ የምትፈልጉትን ሰው ማን ይሁን ምን ይሁን ሳታውቁ ስታፈላልጉ ችግር ውስጥ እንደገባችሁ ግን አውቃችኋል?
ኧረ እኔ ኮብል ላይ ድፍት ያለኝ ምንም የማውቀው ነገር የለም።
እንዴ ችግር ውስጥ ገብተናል እንዴ? አላወቅንም ነበር።
ሁለተኛው ሳትዋሹ እንድትነግሩኝ እፈልጋለሁ። ቤኪን እንድታፈላልጉ የላካችሁ ማን ነው? የተባበራችሁስ ማን ነው? ማን ናት? ከዋሻችሁ እገላችኋለሁ። ንገር።
ምንድን ነው? አይደለችም።
በደንብ ይኸው፣ ዝም ብለሽ አይደለም አይደለም አትበይ።
አየሁት እኮ አይደለችም።
ምን እያሰብክ ነው?
ምን እያሰብኩ እንደሆነ ማወቅ ትፈልጊያለሽ?
አልገባኝም።
ጓደኛው ስሙ ማን ነው?
ዳግም ይባላል።
አብራ የነበረችው ሴትስ ማን ናት?
ኧረ እሷን አናውቃትም።
እንዴት አባታችሁ ነው የማታውቋት?
የእሷ ጓደኛ እንደሆነች ብቻ ነው የምናውቀው። ብናውቅ ደስ ይለን ነበር።
ዳግም ግን ያውቃታል።
ትሰሙኛላችሁ? ከእኔ እስር ቤት መውጣት የምትችሉት ዳግምንም ሆነ ያችን ሴት ያለሁበት ድረስ አምጥታችሁ እጄ ስታስገቡልኝ ብቻ ነው።
እሺ፣ አዎ ተግባብተናል።
ኧረ በእናትሽ እኔ ምንም ይሄ ሁሉ መንገድ መጣን። ቆይ እሺ ምንድን ነው የምናደርገው? እኔ ምንም አልገባኝም።
ወይኔ በእግዚአብሔር አጨቅጭቀኝ። አንዴ ነገርኩህ፣ አንዴ በቃ።
አልገባኝም አልኩሽ አይደል እንዴ? አስረጅኝ።
ሰውየው ነግረውናል። አይ አቅጣጫ ወዴት እንደሚያወጣ ብዙ የቤት መኪኖች የሚያድሩበት ቦታ ነው። በቃ ሄደን መኪናውን እንፈልጋለን።
እኔ ግን ከዛ በፊት የሆነች ቦታ ቁጭ ብለን ብናወራ ብናስብ ይሻላል።
አንተ ግን ጤነኛ ነህ? ቆይ መኪናውን መፈለግ ትተን ቁጭ ብለን እንድናወራ ነው የምትፈልገው?
አቡ በእናትሽ አታድርቂኝ። እንዲህ መኪናውን ከምንፈልግ አብረን ቁጭ ብለን የጠረጠርናቸውን ሰዎች ብናስብ አይሻልም?
አትጩህብኝ፣ አትጩህብኝ። ለማንኛውም ነው ቁጭ ብለን እንሂድ።
እባክህን ወንድሜ ስለፈጠረ እኔ እያሳለፍኩት ያለሁት መከራና ስቃይ ራሱ ይበቃኛል። የህይወት እንግልቴ በቃ ከበቂ በላይ ሆኖብኛል። እባክህን ተወኝ።
ዝም በይ። መከራና ስቃይ ባጠገብሽ አላለፈም። ስለ አንቺ የተነገረን ሌላ ነው።
ምንድን ነው የተነገራችሁ?
4 ዓመት ሙሉ አረብ ሀገር ሸቅለሽ ጨላ ጭነሽ እንደመጣሽ ነው የተነገረን።
ወንድሜ የተሳሳተ ወሬ ነው የሰማኸው። እኔ ስመጣ ለፍቅረኛዬ ስልክና አንዳንድ እቃዎችን ብቻ ነው ይዤ የመጣሁት። እሱም ደግሞ በሌቦች ተዘርፌያለሁ። ምንም ነገር የለኝም ወንድሜ፣ የተሳሳተ ወሬ ነው የሰማኸው።
ሰርተሽ ብቻ አይደለም ረብጣ ገንዘብ ይዘሽ የመጣሽው ሰምተናል። ቀደሽ የማትጨርሺውን ብር ከአሰርሽ ከሽማግሌ አረብ ዘርፈሽ እንደመጣሽ የቅርብሽ ሰው ነግሮኛል።
የሰማችሁት ወሬ የተሳሳተ ነው። እኔ ስመጣ ለፍቅረኛዬ ስልክና አንዳንድ ነገሮችን ብቻ ነበር ይዤ የመጣሁት። እሱም ደግሞ ተዘርፌያለሁ፣ ጠፍቷል። ወንድሜ የተሳሳተ ወሬ ነው የሰማኸው።
ምንም የተሳሳተ ወሬ አይደለም፣ ትክክለኛ ነው። እርግጠኛ የሆነ የቅርብሽ ሰው ነው የነገረኝ።
አሁን ሰዓቱ 8:00 ነው። እስከ 9:00 አፈላልጋችሁ እጅ ላይ ካላስገባችሁ አለቀላችሁ።
ኧረ አንድ ሰዓት ብቻማ ይከብደናል እንዴ! በአንድ ሰዓት ውስጥ
አዎ አንድ ሰዓት በጣም ከባድ ነው። ኧረ አናስብም። ማሰብ የተሳናቸው ሰዎች ነን። ለማሰብ አንሞክርም።
ብትሞክሩ ምንም አታመጡ። ምክንያቱም መኖሪያ ቤታችሁን ገብተን መኝታ ቤታችሁን፣ አልጋችሁን፣ አንሶላችሁን አብጠርጥረን በደንብ እናውቀዋለን።
ሴተኛ አዳሪዋ እንግዲህ ታገኘች። ታዲያ የቤኪን ልብስ እዛ አይታለች ማለት ነው?
አዎ፣ ልብሱን ብቻ አይደለም ሌሎች በጣም ብዙ ነገሮች አይታለች።
ሌላ ምን አየች?
የቤኪን ስልክ ሰጥታት ቴሌግራም ላይ check እንድታደርግ።
በቃ ጊዜ ሳናጠፋ ቶሎ ብለን ወደ እሷ መሄድ አለብን። እነ መቀሱ ናቸው።
አንሳላቸው፣ ምናልባት አግኝቷት ሊሆን ይችላል።
ታየው ይህን ወሬ እንዲያበላሹ አልፈልግም።
ይኸውልህ የኔ ወንድም የተሳሳተ ወሬ ነው የሰማኸው። እኔ አይደለም የሰው ገንዘብ ሰርቄ ልመጣ ይቅርና የራሴን የላቤን የለፋሁበትን እንኳን አላገኘሁም።
ምንም የተሳሳተ ወሬ አይደለም፣ ትክክል ነው። እርግጠኛ የሆነ የቅርብሽ ሰው ነው የነገረኝ። አሁኑኑ 500,000 ብር በ cash ትሰጭኛለሽ። አሁኑ።
500,000 ብር? እኔ አይደለም 500,000 ብር 50 ብር እንኳን የለኝም። ከየት አመጣለሁ? ቆይ
ካላመጣሽ የማደርገውን ከማድረግ ወደኋላ አልልም።
ይህ ሰውዬማ ስለተፈላጊ የሚያውቀው የሆነ ነገር አለ።
ምን ሊያውቅ ይችላል?
የሆነ ነገር ባያውቅ አይተርትብንም ነበር። መብላቷን ሳታቅ ምናምን ብሎ።
ታዲያ ይህንን ከጠፋው ልጅ ጋር ምን ያገናኘዋል?
ያገናኘዋል። ተረቱን ስረዳው አታገኙትም አትልፉ እያለ ነው።
ኧረ በእናትህ የማይገናኝ ነገር አታገናኝ።
ሌላም ጥርጣሬ አለ። ቤኪን አግኝተነዋል ብለህ text ልከህለት ነበር። ውሸት እንደሆነ እርግጠኛ ስለሆነ ነው እንጂ ወይ ደውልልን ነበር ወይም ደግሞ text ይልክልህ ነበር።
ሊሆን ይችላል። እንዴ ዳግም ራሱ ነው text አደረገ።
ምን አለ? ምን ብሎ ላከ?
ያለበትን ቦታ አድራሻውን የላከልን። በቃ የፈጠነ እንሂድ።
ወንዳታ ግማሽ ሰዓቱን ሳይደርስ ቶሎ ደረሰ። እንሩጣ።
እናትህ ቶሎ ቶሎ ና እስቲ።
ኧረ እኔ በቃ ደከመኝ እንዴ! አንቺ አይደብርሽም እንዴ? ደረስን ደረስን እያልሽ ተራራ አስወጣሽኝ።
እስቲ አትነጫነጭብኝ። በቃ ይሄን ዳገት እንደጨረስን ቤቷን ታየዋለህ። ደርሰናል። ና። ደግሞ ይበልጥ እርግጠኛ እንደሆነ ያደረገኝ መኪናው እራሱ ሴተኛ አዳሪዋ ቤት ነው የቆመው።
እኔ እኮ ልክ ነኝ። መጀመሪያውም ነግሬሽ ነበር፣ ግን በደንብ እርግጠኛ እንድንሆን የሆነ ነገር
ማለት እንዴት?
ማለት ስሟን ታውቂዋለሽ?
ስሟን መሲ ነግራኝ ነበረ። ሳራ ወይ ሳባ፣ ከሁለት አንዱ።
ከሁለት አንዱ ብሎ ነገር የለም። አንደኛው ላይ እርግጠኛ ሁኚ። እንዴ ስሟንም መልኳንም ሳናቅ ምን ብለን ነው የምንከታተላት?
እሺ ቆይ።
ምን እያልክ ነው? እንዴት አልተገናኙም ትለኛለህ? ተደዋውለው እየሄዱ ነው፣ እኔም እየተከተልኳቸው ነው አላልከኝም ነበር?
አዎ ብዬሽ ነበር።
እና ምን ማለት ነው ቦታው ላይ የሉም ማለት?
ተከታትያቸው ቦታው ላይ ደርሼ እንዳየኋቸው ነው። ሲደርሱ ደግሞ ዳግም ተብዬ የለም። እነሱም ስላጡ ተጨናንቀው በተደጋጋሚ እየተደዋወሉ ነው።
እርግጠኛ ነኝ እየተከተልካቸው እንደሆነ አውቀው እየሸወዱ ነው።
አረ በጭራሽ አላወቁም። ከመጠን በላይ ተጨንቀዋል። ሰዓታቸውንም ደጋግሞ እያዩ በጣም እየተጨነቁ ነው።
ለማንኛውም እንዳትሸወዱ፣ በትኩረት ተከታተላቸው። ቀጣዩን እርምጃ ደውዬ አሳውቃለሁ።
ነይ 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 ነይ፣ አንዴ ቆሚ እሱ ጋር።
በየት እንደሄዱ ወዴት እንደሄዱ ገምቼ ኑ ላሳያችሁ። ተከተሉ።
አንቺ ልጅ ግን ቆይ ምንድን ነው ዝም ብለሽ የምታስፈራሪ?
ይኸውልህ እያስፈራሩ አይደለም፣ እውነቱን ነው የነገርኩህ። ሴትዮዋ በጣም ጨካኝም ገዳይም ሰው ነች።
አንቺ ግን ቆይ ስሟንም መልኳንም ሳታውቂ ቆይ ጨካኝ መሆኗን በምን አወቅሽ?
መሲ ነግራኝ ነበር። እሷ ጋር እያለች ጓደኛዋ መታ በር ላይ ስታስፈራራ ሰምታ ነበር።
ወይኔ ከባድ ሁኔታ ውስጥ ነው ያለን። ቆይ እሺ ምንድን ነው ማድረግ ያለብን?
ይኸውልህ አሁን ወደዛ እንጠጋና የሰፈሩን ሰው እንጠይቃቸዋለን። ከዛ ያሳዩናል፣ እናገኛታለን።
ቆይ ምን ብለን ነው የምንጠይቀው?
ሳራ ወይ ሳባ የምትባል ሰው ታውቃላችሁ?
ወይኔ እብደት! ወይ ሳራ ወይ ሳባ የምትባል ሴት ታውቃላችሁ ብለን ነው የምንጠይቀው?
አይደለም። ይኸውልህ መጀመሪያ ሳራን ታውቃላችሁ ወይ ብለን እንጠይቃቸዋለን። አይ አናውቅም ሲሉን ደግሞ ሳባን ታውቃታላችሁ ወይ ብለን ደግሞ እንጠይቃቸዋለን።
እሺ ምልክት ቢጠይቁንስ?
እዚህ ቤት የምትገባው ልጅ እንላቸዋለን። ከዛ በቃ እንጠይቃቸዋለን። ካገኘናት ገብተን መሲ መፈለግ ነው።
ጭራሽ ከእሷ ጋር ቤት ውስጥ ልንገባ?
አዎ እርግጠኛ ነኝ መሲ ከዛ ውጭ የትም ልታደርጋት ልትሆን አትችልም። እሷም ሌላ ቦታ ልትወስዳት አትችልም።
ቆይ ግን ከገባን በኋላ ለምን ፈልገንሽ ነው ልንላት?
አላቅም፣ እሱን አላቅም። ምክንያቱን እናስብበታለን። ብቻ ግን መሲ ነው ማግኘት።
ወይኔ ጉዴ!
ምን ሆንክ?
መኪናዋ እኮ የለችም።
ምን?
እሺ ምንድን ነው የሚሻለው?
ምን ሆነሽ ነው? በተደጋጋሚ እኮ ፈልጌ ስደውልሽ ስልክ አታነሺም። Okay፣ ሆስፒታል ነሽ? ጥሩ። የእንቅልፍ መድኃኒቱን ልገዛ ነበር። መጠኑንና ለምን ያህል ሰዓት እንደሚቆይ እንድትነግሪኝ ነበር። እሺ ጥሩ።
እባክሽን
ዝም በይ። ይኸውልሽ አይደለምና አንቺን ወፍ ይቅርና እኔ ነኝ ያለ አንበሳ ራሱ ከኔ ያመልጥ አይሞክረው።
እኔ እኮ ለማምለጥ እየሞከርኩኝ አይደለም። ሊደፍረኝ ሲሞክር ራሴን ለማዳን ስላደረግኩት ጥረት ነው።
አድርጎትም ከሆነ እሱን ዋጋውን ያገኛል። አንቺ ግን በደንብ ነግሬሽ ነበር፣ አልሰማ ብለሻል። አሳይሻለሁ። ርህራሄ የሌለኝ ጨካኝ እንደሆንኩኝ አልነገሩሽም እንዴ?
ነግረውኛል፣ ግን እኔ ምን አደረግኩኝ?
ከዚህ በላይ ምን አባሽ ታደርጊ?
ቆይ እኔ ምን አድርጌሽ ነው እንደዚህ የምታሰቃይኝ? ያለብኝን ችግር የሆንኩትን በሙሉ እየነገርኩሽ አይደል እንዴ?
ይኸውልሽ ቤኪ የምትይው ሰው መፈለግሽን ማፈላለግሽን ካላቆምሽ ስቃይሽን አበዛዋለሁ። ከዛ እገልሻለሁ። ትሰሚኛለሽ? ቤኪ የምትይው ሰው መፈለግሽን ማፈላለግሽን ካላቆምሽ ስቃይሽን አበዛዋለሁ።